በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር አባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። የመጽሐፍ ቅዱስ ታሪክ፣ የመጽሐፍ ቅዱስ ጥናት። ክፍል 3ን መጽሐፍ ቅዱስ ጥናት፣ መጽሐፍ ቅዱስ ለምን ይጠቅመናል? ምንማረው ለምን ጥቅም ነው ብለን 5 ነጥቦችን አይተናል። ቀጥለን በክፍል 3 በንዑስ ክፍል ሁለተኛውን የእግዚአብሔርን ትእዛዝ ወይም ፈቃድ ብለን አይተን ነው ያቆምነው። ዛሬ በክፍል 3 ንዑስ ክፍል 3ን እናያለን። እግዚአብሔር አምላካችን እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእሱ መልካም ፈቃድ ይሁንልን። አሜን። ሀገራችን ኢትዮጵያን ጽኑ ሰላም ያድርግልን። ወገኖቼ በያላችሁበት ሰላማችሁን ያብዛ፣ በያላችሁበት ይጠብቃችሁ፣ በያላችሁበት የእግዚአብሔር ጥበቃ ይለያችሁ። ለሀገራችን ለኢትዮጵያ እንጸልይ። ክፍል 3 ንዑስ ክፍል 3ን ዛሬ የምናየው ስለ እግዚአብሔር መግቦትና ሕልውና የሚል ነው። አዎ፣ ሕልውና ማለት የእግዚአብሔር መኖር፣ እግዚአብሔር ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 72 ላይ ቁጥር 12 ላይ እግዚአብሔር እሰ ንጉሡ ውእቱ እምቅድመ ዓለም፣ ዓለም ከመፈጠሩ በፊት ቅድመ ዓለም እግዚአብሔር ንጉሥ ነበረ። ዓለምንም ፈጥሮ እግዚአብሔር ንጉሥ ነው። ዓለምንም አሳልፎ እግዚአብሔር ንጉሥ ነው ብሎ ነቢየ እግዚአብሔር ቅዱስ ዳዊት ነግሮናል። ዓለም ከመፈጠሩ በፊት፣ ዓለምን ከማስገኘቱ በፊት እግዚአብሔር ንጉሥ ነው። ዓለምንም ፈጥሮ እግዚአብሔር ንጉሥ ነው። ዓለምንም አሳልፎ እግዚአብሔር ንጉሥ ነው። ዘላለማዊ ነው። ዘላለማዊ ነው። ስለዚህ ስለ እግዚአብሔር መግቦትና ሕልውና ስንል አሁንም ስለ መግቦቱ፣ ስለ ቸርነቱ፣ ስለ ሀልዎቱ፣ ስለ ዘላለማዊነቱ መጽሐፍ ቅዱስ ይነግረናል ወገኖቼ፣ ይነግረናል። ስለዚህ የእግዚአብሔርን ሕልውና ማወቅ የምንችለው መጽሐፍ ቅዱስ ጥናት፣ መጽሐፍ ቅዱስ ስንማር እግዚአብሔር ዘላለማዊ አምላክ፣ አዎ፣ መግቦቱ ከቸርነቱ ብዛት የተነሳ ለፍጥረታት ሁሉ አዎ መግቦ የሚኖር አምላክ መሆኑን ነቢየ እግዚአብሔር ቅዱስ ዳዊት ይነግረናል። በመዝሙር 134 ቁጥር 6 ላይ ነቢየ እግዚአብሔር ቅዱስ ዳዊት እንደዚህ ይላል፣ በሰማይና በምድር በባህርና በጥልቆች ሁሉ እግዚአብሔር የወደደውን ሁሉ አደረገ ይላል። የወደደውን ሁሉ በሰማይና በምድር በባህርና በጥልቆች ሁሉ እግዚአብሔር የወደደውን አደረገ ይላል። መግቦቱንም ሀልዎቱንም ይነግረናል ነቢየ እግዚአብሔር ቅዱስ ዳዊት። አዎ በሰማይና በምድር፣ አዎ በሰማይም ገዢው እሱ ነው፣ ንጉሱ እሱ ነው። በምድርም ያሉትን ፍጥረታት ሁሉ መግቦ የሚኖር ጠብቆ የሚኖር በባህር ያሉትንም በጥልቅ ውስጥ ያሉትንም በየብስ ያሉትንም ፍጥረታት ሁሉ መግቦ የሚኖር አዎ ዘላለማዊ አምላክ መሆኑን ነቢየ እግዚአብሔር ቅዱስ ዳዊት ነገረን። ስለዚህ በጥልቆችም ሁሉ እግዚአብሔር የወደደውን አደረገ አለ። የወደደውን ወገኖቼ፣ አዎ የወደደውን ያደርጋል። ይህንን ኃይለ ቃል ሊቁ የቤተ ክርስቲያናችን ሊቅ ቅዱስ ኤጲፋኒዎስ በቅዳሴው ላይ እግዚአብሔር የወደደውን ነገር ያደርጋል፣ የወደደውን ያጸድቃል፣ የወደደውን ይኮንናል፣ አዎ የወደደውን ያደህያል፣ የወደደውን ያበለጽጋል፣ የወደደውን ያኖራል፣ የወደደውን ይወስዳል። አዎ እሱ እንደወደደ የወደደውን አደረገ አለ። አዎ እና ስለዚህ መግቦቱ ቸርነቱ ለሁሉ ነው ወገኖቼ፣ ለሁሉ ነው። እግዚአብሔር አድሎ የለበትም። እግዚአብሔር ቸርነቱን ቅዱስ ማቴዎስ እንደጻፈልን በማቴዎስ ወንጌል ምዕራፍ 5 ቁጥር 45 ላይ እንደዚህ ይላል። እንደዚህ ይላል፣ እኛ ምን መሆን እንዳለብን፣ እንደ አባታችን እንደ እግዚአብሔር መሆን እንዳለብን ሲነግረን እንደዚህ ይላል። የአባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁንም መርቁ፣ ለሚጠሏችሁም መልካም አድርጉ፣ ስለሚያሳድዷችሁም ጸልዩ። እርሱ በክፉዎችና በበጎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞችም ላይ ዝናምን ያዘንባልና። ተመልከቱ ወገኖች፣ እርሱ አዎ በክፉዎችና በበጎዎች ላይ ፀሐይን ያወጣል። ፀሐይን የሚያወጣው ለበጎዎች ብቻ አይደለም ወገኖቼ፣ ለደጎች ብቻ አይደለም፣ እሱን ለሚያመልኩ ብቻ አይደለም፣ ለቅዱሳን ብቻ አይደለም። ፀሐይን የሚያወጣው እሱ ለክፉዎችም ጭምር ነው። መግቦቱ ይሄ ነው ወገኖቼ። እኛ እኮ ሰውን የምንወደው አይተን ነው፣ የሚያደርግልንን ነው። አዎ ሰው መርጠን ነው። እቤታችን እኮ ግብዣ የምንጠራው እኮ ሰዎች መርጠን ነው። ጓደኛችን ሊሆን ይችላል፣ የሚወደን ሰው ሊሆን ይችላል። አዎ ሁልጊዜ ሰላም የሚለን ወዳጃችን ሊሆን ይችላል፣ የሥራ ባልደረባችን ሊሆን ይችላል። ስለዚህ ሰውን መርጠን ነው። እግዚአብሔር ግን ወገኖቼ ፀሐይን የሚያወጣው ለክፉዎችም ለደጎችም ነው አለ። ዝናምንም የሚያዘንበው በጻድቃንና በኃጢአተኞች ላይ ዝናቡን ያዘንባል። አዎ ዝናቡን የሚያዘንበው በኃጥአንም በጻድቃንም ላይ ነው። ለጻድቃን ብቻ አይደለም ወገኖቼ። ስለዚህ መግቦቱ በዚህ ማወቅ እንችላለን። መግቦቱ፣ ቸርነቱ፣ ስለ እግዚአብሔር መግቦት ስንነጋገር ወገኖቼ በዚህ ደረጃ ነው ማየት ያለብን። እሱን ለሚያመልኩት፣ ለእሱ ለትእዛዙ በትእዛዙ ለሚኖሩት፣ ለሚገዙለት፣ ዕለት ዕለት ስሙን ለሚጠሩት ብቻ አይደለም፣ ስሙን ለማይጠሩትም ፀሐይን ያወጣል፣ ዝናብን ያዘንባል፣ ይመግባል፣ ያኖራል። እግዚአብሔር ቸር ስለሆነ አዎ። ስለዚህ መግቦቱ በዚህ ሁኔታ ነው። ስለዚህ ነቢየ እግዚአብሔር ቅዱስ ዳዊት ምን አለ? በሰማይና በምድር በባህርና በጥልቆች ሁሉ እግዚአብሔር የወደደውን አደረገ፣ የወደደውን አደረገ። ወገኖች እሱ ስለወደደ ወደዚች ዓለም አመጣን እኛን። እሱ ስለወደደ ያኖረናል። እሱ ስለወደደ አዎ ይወስደናል። ለዘላለም አንኖርም እዚህ፣ ይወስደናል ደግሞ። ስለዚህ በዚህ ሁኔታ ማየት ያስፈልጋል ማለት ነው። በዚህ ውስጥ እንግዲህ እግዚአብሔርን ስልጣን እናያለን። ነቢየ እግዚአብሔር ነቢዩ ዳንኤል ትንቢተ ዳንኤል ምዕራፍ 4 ላይ እንዲህ የሚል ቃል እናገኛለን። ትንቢተ ዳንኤል ምዕራፍ 4 ቁጥር 35 ላይ ናቡከደነጾር ነው ያመሰገነው እግዚአብሔርን። በጣም የሚገርም ቃል ነው ወገኖቼ፣ የእግዚአብሔርን ሀልዎት። ናቡከደነጾር እንደምታውቁት የአባቱ አባቱ ከኢየሩሳሌም የወሰዳቸው የማረካቸው የቤተ መቅደሱ ንዋየ ቅድሳት ሁሉ በሚገባ አስቀምጦ ይኖር ነበረ። አባቱ ሲያልፍ ናቡከደነጾር ሲያልፍ ናቡከደነጾር ነው የሚተካው። አዎ ልጁ ተተካ፣ ናቡከደነጾር የሚል ስያሜ አገኘ። ስለዚህ ተደፋፈረ። የቤተ መቅደሱን ንዋየ ቅድሳት አዎ እግዚአብሔር የሚከብርባቸው ስሙ የሚጠራባቸው ተማርከው ፋርስ ባቢሎን ይዟቸው ቢሄድም ነገር ግን ፈርቶ አዎ እግዚአብሔር የሚገለጽባቸው ናቸው እነዚህ ብሎ በክብር ቦታ አስቀምጦ ይኖር ነበረ። ነገር ግን ልጅየው ናቡከደነጾር ግን ተደፋፈረ። አዎ በጽዋው ጠጣበት አጠጣበት ይላል። በጻሕሉ በላበት አበላበት ይላል። እግዚአብሔር በሚከብርበት በተቀደሰው ቦታ የነበሩ ንዋየ ቅድሳት ስሙ የሚጠራባቸው መስዋዕተ እግዚአብሔር የሚቀርብባቸው ንዋየ ቅድሳቱን አረከሳቸው ይላል። ከዚህም በኋላ እግዚአብሔር ተመለከተ። አዎ በራእይ አሳየው። በመጀመሪያ ህልም አየ፣ ተርጓሚ ፈለገ። አዎ ነቢዩ ዳንኤል ተፈልጎ ተረጎመለት፣ ነገረው። አዎ ህልሙ ማስደንጋጭ ነበር። አዎ ይህ ህልም እሱን አስደነገጠው አስደነገጠው። ሰገነት ላይ ሆኖ ናቡከደነጾር ከተማዋን እየተመለከተ የሚያውቃት ከተማ ፋርስ ባቢሎን የሚያውቃት ከተማ ተለወጠችበት፣ ተደበላለቀበት። በዚህ ጊዜ ደንግጦ ነበረ። ስለዚህ አስፈልጎት ህልም የሚተረጉሙ ሰዎች የሚቀልባቸው ቀለብ እየሰፈረላቸው ጠንቋዮች አስቀምጠው ነበር። ሊነግሩለት አልቻሉም፣ ሊፈቱለት አልቻሉም። እሱም ተጨናነቀ። ስለዚህ ዳንኤል ተረጎመለት፣ ነገረው። እንዲህ ይልብሃል አለው። እግዚአብሔር እንደዚህ ብሎሃል፣ አዎ ተመዝነህ ቀለህ ተገኝተሃል። እግዚአብሔር የሚከብርባቸውን ተደፋፍረሃል። ስለዚህ አንተ 7 ዓመት ወደ እንስሳነት ትቀየራለህ፣ እሳር ትበላለህ፣ እንስሳ ትሆናለህ ብሎ እግዚአብሔር የገለጸለትን ነገረው ይላል። ከዚህም በኋላ ግን ተጸጽተህ ትመለሳለህ። ስትጸጸት አዎ እመልስሃለሁ አለው እግዚአብሔር። ያየውን ህልም ራሱ ተርጉሞ ነገረው። አዎ ከዚህ በኋላ 7 ዓመት እሪያ ሁኖ እሳር እየበላ በበረሃ ወደ እንስሳነት ተቀይሮ ከተጸጸተ ካለቀሰ ንስሐ ከገባ በኋላ የተናገረው ኃይለ ቃል ነው። ከቁጥር 34 ጀምሮ አነብላችኋለሁ። ዘመኑም ከተፈጸመ በኋላ ይላል፣ እኔ ናቡከደነጾር ዓይኔን ወደ ሰማይ አነሳሁ፣ አእምሮዬም ተመለሰልኝ። ልዑሉንም ይላል፣ ልዑሉንም የሚለው እግዚአብሔርን ነው ወገኖቼ፣ ልብ በሉ። ልዑሉንም አለ፣ የልዑላን ልዑል፣ የነገስታት ንጉሥ፣ የአማልክት አምላክ እግዚአብሔር ዘላለማዊ አምላክ የማይለወጥ፣ ነገስታት ሲለወጡ ምድራውያን ነገስታት ሲያልፉ የማያልፍ ዘላለማዊ እግዚአብሔር። ስለዚህ ልዑሉንም አለ ባረኩ አለ። ልዑሉንም ባረኩ አመሰገንኩ ማለት ነው። ልዑሉንም ባረኩ ለዘላለምም የሚኖረውን አመሰገንኩ ይላል። ለዘላለም ምን የሚለውን? የሚኖረውን። አዎ የሚያልፈውን አላለም፣ ጊዜያዊውን አላለም። ለዘላለም ልዑሉንም ባረኩ አለ፣ ለዘላለም የሚኖረውንም አመሰገንኩ ይላል። ክብር ምስጋና ለእርሱ ይሁን ወገኖቼ። የእግዚአብሔር ሀልዎት ማለት ይህ ነው። የእግዚአብሔር ስልጣን ማለት ይህ ነው ወገኖቼ። እግዚአብሔር ሀልዎት፣ የእግዚአብሔርን ሀልዎት እንማራለን ማለት ነው በመጽሐፍ ቅዱስ። እግዚአብሔር ዘላለማዊ ነው። ዘላለማዊ ነው። አዎ ለዘላለምም የሚኖረውን አመሰገንኩ አከበርኩትም፣ ግዛቱ የዘላለም ግዛት ነውና። እንዴት ደስ ይላል ወገኖቼ ቃሉ። ግዛቱ የዘላለም ግዛት ነውና ለዘላለም የሚኖረውን አመሰገንኩ አለ። አዎ አከበርኩትም፣ ግዛቱ የዘላለም ግዛት ነውና መንግስቱም ለልጅ ልጅ ነውና በምድር የሚኖሩ ሁሉ እንደ ምናምን ይቆጠራሉ። በሰማይም ሰራዊት በምድርም ላይ በሚኖሩ መካከል እንደ ፈቃዱ ያደርጋል። እጁንም የሚከለክላት ወይም ምን ታደርጋለህ የሚለው የለም አለ። ምን ታደርጋለህ የሚለው ማንም የለም አለ። የወደደውን ያጸድቃል፣ የወደደውን ይኮንናል፣ የወደደውን ያበለጽጋል፣ የወደደውን ያነግሳል፣ የወደደውን ይሽራል። ምን ታደርጋለህ የሚለው ግን የለም አለ። ናቡከደነጾር ከተጸጸተ በኋላ ከተመለሰ በኋላ አዎ ይሄ ምስጢር ተገልጾለት መሰከረ። ወገኖቼ የእግዚአብሔርን ዘላለማዊነት አዎ እጁንም የሚከለክላት ወይም ምን ታደርጋለህ የሚለው የለም አለ። እግዚአብሔርን ማን ይለዋል ወገኖቼ? ማን ይለዋል? ማን ነው የሚለው? የለም። አዎ ስለዚህ ዘላለማዊነቱን አመሰገነ ማለት ነው። እናንተ ሰፊውን አንቡት ከቁጥር 34 ጀምሮ ምዕራፍ 4 ትንቢተ ዳንኤል ምዕራፍ 4 ቁጥር 34 ጀምራችሁ እስከ 37 ድረስ ያለውን አንብቡት፣ ወይም እስከ ምዕራፍ 5 ድረስ ያለውን አንብቡት። ስለዚህ እግዚአብሔር ዘላለማዊ አምላክ ነው። አዎ እግዚአብሔር መጋቢያችን ነው ወገኖቼ፣ መጋቢያችን ነው እግዚአብሔር። አድሎ የለበትም። አዎ ስለዚህ እናመሰግነዋለን ማለት ነው። ሌላው በዮሐንስ ወንጌል ምዕራፍ 10 ምዕራፍ 10 ቁጥር 17 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ራሱ ስልጣን የተናገረውን ስለ ራሱ ስልጣን ነው የተናገረው። ራሱንም እንደዚህ ይላል፣ እኔ በፈቃዴ አኖራታለሁ፣ ነፍሱን ማለት ነው። ነፍሴን ደግሞ አነሳት ዘንድ አኖራለሁና ስለዚህ አብ ይወደኛል፣ እኔ በፈቃዴ አኖራታለሁ እንጂ ከኔ ማንም አይወስዳትም። ለአኖራት ስልጣን አለኝ፣ ደግሞም ላነሳት ስልጣን አለኝ። ይችን ትእዛዝ ከአባቴ ተቀበልኩ ይላል። ሥጋ ለብሶ በመዋዕለ ሥጋዌው በሚያስተምርበት ጊዜ ለደቀ መዛሙርቱ ለሐዋርያት ስልጣኑን አዎ ነፍሱን በራሱ ስልጣን አዎ አነሳታለሁ፣ እንደገና ደግሞ ስጋውንም በራሱ ስልጣን አነሳዋለሁ። አዎ የትንሣኤው ባለቤት ሁሉንም ማድረግ የሚቻለው እሱ እንደሆነ የገለጸበት ስልጣኑን ነው የምናየው። ስለዚህ ነፍሴን አለ አነሳት ዘንድ አኖራለሁና እኔ በፈቃዴ አኖራታለሁ እንጂ ከኔ ማንም አይወስዳትም። እኔ ራሴ አኖራታለሁ፣ ከኔ ማንም አይወስዳትም። ዲያብሎስ ጌታ ሲሰቀል የአዳምን ልጆች ሁሉ ነፍሳቸውን እሱ ነበር የሚቀበላቸው፣ እሱ ነበር የሚያኖራቸው። 5500 ዘመን ተቆራኝቷቸው ነፍስ ስትወጣ እሱ ነበር የሚቀበል። አዎ ስጋ ለብሶ ደካማ ስጋን ለብሶ ስለታየ እንደዛ መስሎት ቀረብ ሲል አዎ በአውታረ ነፋስ፣ አዎ በንፋስ ዛንጀር ወጥሮ ያዘው ይላል። ዲያብሎስን ወጥሮ ያዘው፣ ለፈለፈ፣ ይለፈልፍ ጀመረ። ለካስ ስጋ ለብሶ ለካስ ደካማ መስሎ በቤተልሔም በከብቶች በረት የተወለደው ሲወለድ ደካማ መስሎ የነበረ፣ አዎ ለካስ ስልጣኑ የራሱ ነው። ለካስ ወደ ግብፅ ሲሰደድ ደካማ መስሎ የነበረ፣ ለካ ስልጣኑ የሱ ነው። ገዳመ ቆሮንቶስ ገብቶ እርቦት ጠምቶት ፊቱ ጠውልጎ ሳየው ደካማ መስሎ የነበረ፣ ለካ ስልጣኑ የሱ ነው እያለ ይለፈልፍ ጀመረ ይላል ዲያብሎስ። ይለፈልፍ ጀመረ። ተመልከቱ ወገኖቼ፣ ለፍልፎ ስለዚህ 5500 ዘመን የተቆራኛቸውን ነፍሳት በመስቀል ተሰቅሎ ኢየሱስ ክርስቶስ በዚህ ጊዜ እንደ አዳም ልጆች እንደ ሌሎቹ ነፍሳት እኔ እቀበላታለሁ ይዛታለሁ ብሎ ቀረብ ሲል በንፋስ ዛንጀር አዎ ወጥሮ ያዘው። ተቃጠለ፣ ተቀጠቀጠ፣ እዛው ለፈለፈ። አዎ 5500 የተቆራኘኋቸውን 5500 የገዛኋቸውን በእጄ ውስጥ ያሉትን ነፍሳት በሙሉ አስረክቤያለሁ ብሎ የለፈለፈው መስቀል ላይ ነው ወገኖቼ። ክብር ምስጋና ለእርሱ ይሁን። መስቀል ላይ ነው የለፈለፈው ዲያብሎስ። ምርኮኛ የሆነው ያስረከበው ነፍሳትን በሙሉ ያስረከበው። ስለዚህ ነው ወዲያው በአካለ ነፍስ ወደ ሲኦል ወረደና ነፍሳትን በሙሉ ይዞ ወጣ ማለት ነው። ስለዚህ ነው ይህንን ነው እየነገራቸው ያለው ጌታችን መድኃኒታችን ኢየሱስ ክርስቶስ ከኔ አዎ በፈቃዴ አኖራታለሁ እንጂ ከኔ ማንም አይወስዳትም። ላኖራት ስልጣን አለኝ። ነፍሱን ማለት ነው። ስልጣን አለኝ፣ ከኔ ማንም አይነጥቃትም። የራሱ ስልጣን። ነገር ግን ደካማ ስጋ ለብሶ ደካማ መስሎ ስለታየ ደካማ መስሎት ነበር። አዎ ወገኖቼ ስልጣኑ የባህሪው ነው፣ አይለወጥም። እግዚአብሔር ዘላለማዊ ነው፣ አይሻርም። ዘላለማዊ ነው። ስልጣኑ በዚህ ጊዜ ተገኘ አይባልም። ዘላለማዊ ነው። ቅድመ ዓለም የነበረ ዓለምን ፈጥሮ ያለ ዓለምን አሳልፎም የሚኖር ነው። ስለዚህ ይህንን በዮሐንስ ወንጌል ምዕራፍ 10 ቁጥር 17 ላይ የምናገኘው የእግዚአብሔር ቃል ነው ማለት ነው። ሌላው ነቢየ እግዚአብሔር ቅዱስ ዳዊት የነገረን ቃል ነው። መዝሙር 102 ቁጥር 17 ላይ ነቢየ እግዚአብሔር ቅዱስ ዳዊት እንደዚህ ይለናል። መዝሙር 102 ቁጥር 19 ላይ እግዚአብሔር ዙፋኑን በሰማይ አዘጋጀ ይላል። እግዚአብሔር ዙፋኑን በሰማይ አዘጋጀ፣ መንግስቱም ሁሉን ትገዛለች ይላል። ልብ በሉ ወገኖቼ፣ እግዚአብሔር ዙፋኑን በሰማይ አዘጋጀ፣ መንግስቱም ሁሉን ትገዛለች። ቃሉን የምትፈጽሙ ብርቱዎችና ኃያላን የቃሉንም ድምፅ የምትሰሙ መላእክቱ ሁሉ እያለ ይቀጥላል። ስለዚህ እግዚአብሔር ዙፋኑን በሰማይ አዘጋጀ፣ መንግስቱም ሁሉን ትገዛለች። መንግስቱም ሁሉን ትገዛለች። አዎ የሰማይም የምድርም ገዥ እግዚአብሔር መሆኑን የምንረዳበትና የምናውቅበት ነው። መንግስቱም ሁሉን ትገዛለች፣ ሁሉን ትገዛለች፣ ፍጥረቱን ሁሉ ማለት ነው። አዎ በባህር ያሉትን፣ በየብስ ያሉትን፣ አዎ እንስሳቱን፣ ሰውን፣ ነገስታቱን፣ መኳንንቱን ሁሉንም ትገዛለች ማለት ነው። ምኑ መንግስቱ ዘላለማዊ መንግስት ስለሆነ በዚህ ጊዜ ተገኘ የማይባል ስለሆነ በዚህ ጊዜ ያልፋል የማይባል ስለሆነ እንደ ምድራውያን ባለስልጣኖች የማይሻር ስለሆነ፣ አዎ የማይጨመር ስለሆነ፣ የማይቀነስ ስለሆነ፣ ያልፋል የማይባል ስለሆነ ምድራውያን ሁሉ የተሾሙት ሁሉ ያልፋሉ፣ የእሱ መንግስት ግን አያልፍም። አዎ ሁሉን እየገዛ የሚኖር እስከ ዓለም ፍጻሜ ድረስ ማለት ነው። ከዓለም ፍጻሜም በኋላ ያለውን አናውቀውም እኛ፣ የዓለም መጨረሻ ነው የሚሆነው። ስለዚህ ይህንን እናያለን ማለት ነው። ይህንን ነው የሚነግረን። እንግዲህ ተመልከቱ ወገኖቼ፣ እግዚአብሔር መንግስቱ ዘላለማዊ ነው። መንግስቱ ለዘላለም ይኖራል ብሎ ናቡከደነጾር እንደነገረን እንዲሁ ትኖራለች፣ ይኖራል ማለት ነው። ሌላው ሐዋርያው ቅዱስ ጳውሎስ የመሰከረውን ነው የምናየው። አንደኛ ጢሞቴዎስ ምዕራፍ 6፣ ሐዋርያው ቅዱስ ጳውሎስ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 15 ላይ እንደዚህ ይላል። የነገስታት ንጉስና የጌቶች ጌታ ይላል። እንዴት ደስ ይላል ወገኖች ቃሉ! የነገስታት ንጉስና የጌቶች ጌታ ያሳያል። እርሱ ብቻ የማይሞት ነው። ማንም ሊቀርበው በማይችል ብርሃን ይኖራል። አንድ ሰው እንኳን አላየውም፣ ሊያይም አይቻለውም። ለእርሱ ክብርና የዘላለም ኃይል ይሁን ይላል ቅዱስ ጳውሎስ። ተመልከቱ ወገኖቼ። አዎ ሲጀምር የነገስታት ንጉስ ነው የሚለው እግዚአብሔርን። አዎ ወገኖቼ፣ እግዚአብሔር የነገስታት ንጉስ ነው። የአማልክት ሁሉ አምላክ ነው። አዎ ይልና የጌቶች ጌታ ይላል። የነገስታት ንጉስ፣ የጌቶች ጌታ፣ የአማልክት ሁሉ አምላክ እግዚአብሔር። አዎ እርሱ ብቻ የማይሞት ነው። አዎ ሞት ያላሸነፈው የለም። ሞትን ያልቀመሰ የለም። ፍጥረት ሁሉ ሞትን ቀምሷል። እሱም በፈቃዱ ሞትን ቀምሷል። ግን ሞትን አሸንፏል። ሞት ያላሸነፈው ኢየሱስ ክርስቶስን ነው። በሱ ኃያልነት፣ በሱ አስነሽነት፣ በሱ ስልጣን እኛም በሞት ላይ ስልጣን እንዲኖረን አድርጎናል። ክብር ምስጋና ለእርሱ ይሁን። ተመልከቱ ወገኖቼ፣ እሱ ሙቶ ሞትን ድል አድርጓል በሞቱ። ሐዋርያው ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 55 ላይ ሞት ሆይ መውጊያ የት አለ ይላል። እየገረመው ገርሞት ነው የሚናገረው። አዎ አድንቆት ነው የሚናገረው። ሞት ሆይ መውጊያ የት አለ? ሰውን ሁሉ እየወጋህ ያስቀረኸው። ሞት ሆይ ማሰሪያ የት አለ? ሰውን ሁሉ አስረህ የኖርከው። ሞት ሆይ ድልህ የት አለ? ሰውን ሁሉ ድል አድርገህ ነበር ይላል። የሚገርም ነው ወገኖቼ፣ በጣም የሚገርም ቃል ነው። ሰውን ሁሉ ሞት ድል አድርጎ ነበር። ሰውን ሁሉ አስሮ ነበር። ሰውን ሁሉ ወግቶ ወግቶ ጨርሶ ነበር ሞት። ኢየሱስ ክርስቶስን ግን ማሸነፍ አልቻለም። ስለዚህ ስላሸነፈው ቅዱስ ጳውሎስ ሞት ሆይ የታለ ስልጣንህ? የሞትን ስልጣን ነው እንደዚህ የሚለው። ስለዚህ እዚህ ጋር መጥቶ ምን አለ? የነገስታት ንጉስ የጌቶች ጌታ ያሳያል ይላል። ስልጣኑን ነው ያሳያል የሚለው። እርሱ ብቻ የማይሞት ነው። ማንም ሊቀርበው በማይችል ብርሃን ይኖራል። አንድ ሰው እንኳን አላየውም፣ ሊያይም አይቻለውም። ለእርሱ ክብርና የዘላለም ኃይል ይሁን ይላል ቅዱስ ጳውሎስ። ክብር ምስጋና ለእርሱ ይሁን ወገኖቼ። ስለዚህ የነገስታት ንጉስ ነው ኢየሱስ ክርስቶስ። የአማልክት ሁሉ አምላክ ነው ኢየሱስ ክርስቶስ። አዎ ኃያል ዘላለማዊ አምላክ ነው ኢየሱስ ክርስቶስ። ስለዚህ በዚህ ሁኔታ እናያለን ማለት ነው። ሌላው ሐዋርያው ቅዱስ ዮሐንስም በራእዩ ላይ ራእየ ዮሐንስ ምዕራፍ 17 ቁጥር 14 ላይ እንዲህ ተጽፎ እናገኛለን። እነዚህ በጉን ይወጋሉ፣ በጉም የጌቶች ጌታና የነገስታት ንጉሥ ስለሆነ እነርሱን ድል ይነሳል ይላል። በጉ የተባለው ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስን በግ ይለዋል መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ ምን ይላል? ነዋ በጉ ለእግዚአብሔር። ቅዱስ ዮሐንስ ወንጌላ ማን ነው? መጥምቀ መለኮት ነው እንደዚህ ያለው። ጸሐፍት ፈሪሳውያን ከዛ በፊት እሱ ከመምጣቱ በፊት ስለሚመጣው በግ፣ ስለሚመጣው አዳኝ፣ ስለሚመጣው ዘላለማዊ አምላክ ይነግራቸው ያስተምራቸው ነበረ። አዎ እኔ በውሃ አጠምቃችኋለሁ፣ ከኔ በኋላ የሚመጣው ግን በእሳት ያጠምቃችኋል። አዎ በመንፈስ ቅዱስ ያጠምቃችኋል። ልጅነት ታገኛላችሁ፣ ትከብራላችሁ፣ ትድናላችሁ። ስልጣኑ የራሱ ነው፣ የእሱ ነው ብሎ ሲያስተምራቸው ኢየሱስ ክርስቶስ ወደ መጥምቀ መለኮት ሲመጣ አየው። ነዋ በጉ፣ እነሆ የእግዚአብሔር በግ መጣ፣ ሊሰዋ የመጣው፣ እኔና እናንተን ሊያድን የመጣው፣ ልንከብርበት የመጣው የእግዚአብሔር በግ። በግ በሚያረቡ አገሮች ላይ በግ ለማዳ ነው፣ የዋህ ነው። አዎ በግ በገመድ ሲጎትቱት ይጎተታል። የት ነው የምትወስዱኝ አይልም፣ አያንገራግርም። አዎ ሲጎትቱት ወደ እርድ ሊያርዱት ይዘውት ሲሄዱ ዝም ብሎ ነው የሚከተለው። አሁን ፍየል ምናምን አይታችሁ ከሆነ እንስሳት የእንስሳት ባህሪ የምታውቁ በጣም አስቸጋሪዎች ናቸው ሌሎች እንስሳቶች። በግ ግን የዋህ ነው፣ ዝም ብሎ መከተል ነው። ቅዱስ አባ ሕርያቆስ ይህንን ሲያመሰግን እውነተኛ በግ ይለዋል ኢየሱስ ክርስቶስ። የዋህ በግ በሚሸልቱት ሸላቾች በግ እንደ በግ ሲጎትቱት የሚከተል፣ አንተም ጠላቶችህ ጸሐፍት ፈሪሳውያን፣ አዎ ካህናተ አይሁድ ሊሰቅሉህ መስቀል ላይ ሲጎትቱህ በምን ኃጢአቴ ነው? በምን በደሌ ነው? ሲገርፉህ ሲቸነክሩህ መከራ ሲያበዙብህ በምን ኃጢአቴ ነው? በምን በደሌ ነው? ፀሐይን አውጥቼ ዝናብን አዝንቤ ምድር የዘሩባትን እንድታበቅል የተከሉባት እንድታጸድቅ ስላደረግኩላችሁ ዝናብ አዝንቤ ፀሐይን አውጥቼ ስለመገብኳችሁ ለምን ትሰቅሉኛላችሁ የማይል የዋህ በግ እያለ ቅዱስ አባ ሕርያቆስ ቸርነቱን መግቦቱን ያደንቃል። ስለዚህ ቅዱስ ዮሐንስ በራእዩ ምዕራፍ 17 ቁጥር 14 ላይ እንደነገረን በግ የተባለው ኢየሱስ ክርስቶስ ነው። ለምን በጉን ይወጋሉ አለ። ይሰቅላሉ፣ ይገርፋሉ፣ ይሸልታሉ፣ ይቸነክራሉ ማለት ነው። በጉም ይላል የጌቶች ጌታና የነገስታት ንጉሥ ስለሆነ ይላል። አሁን ገለጸው፣ ተመልከቱ። አያችሁ፣ በጉ የተባለውም አለ የጌቶች ጌታ የነገስታት ንጉሥ ስለሆነ እነርሱን ድል ይነሳል ይላል። እነርሱን ምን ይላል? ድል ይነሳል። ስልጣኑ የራሱ ስለሆነ፣ የነገስታት ንጉሥ ስለሆነ፣ የአማልክት አምላክ ስለሆነ፣ የጌቶች ሁሉ ጌታ ስለሆነ ስለዚህ ስለ ስልጣኑ ነው የሚናገረው ወገኖቼ። አዎ መጽሐፍ ቅዱስ ለምን እንማራለን፣ ለምን እናጠናለን ካልን የእግዚአብሔርን መግቦት እናውቃለን። የእግዚአብሔርን ቸርነት፣ መግቦቱን፣ ስልጣኑን፣ ሀሎቱን፣ ዘላለማዊነቱን አዎ እናውቃለን ማለት ነው። ስለዚህ ነው የምንማረው። ሌላው አሁንም ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 126 ቁጥር 1 ላይ እንደዚህ ይላል፣ እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይተጋል ይላል። እግዚአብሔር ከተማን ካልጠበቀ የሚጠብቁ ከተማን እንጠብቃለን የሚሉ ሰዎች በከንቱ ይጠብቃሉ። ጠባቂ ወገኖች እግዚአብሔር ነው። አዎ ሰዎች ምክንያት ናቸው። አገርን እግዚአብሔር ካልጠበቀ፣ ስለዚህ እኮ ነው ወገኖቼ ቁጣን መልስልን፣ ኃጢአታችንን አትመልከተን፣ በደላችንን አትመልከተን፣ ከጥፋት አድነን ብለን እግዚኦ እንበል ወደሱ ወደ ባለስልጣኑ። አዎ ልጆችህ ነን፣ አትተወን፣ እባክህ ጠብቀን፣ እባክህ አድነን። ጠባቂዎች በከንቱ ይተጋሉ፣ ያንተ ጥበቃ ይጨመርበት እንበል ምንለው ለዚህ ነው ወገኖቼ። ሀገራችን ላይ አሁን የእሱ ጥበቃ ሊጨመርበት ያስፈልጋል። ሰዎችማ እያየናቸው ነው። ሲፈልጉ ያገዳድላሉ፣ ሲፈልጉ ያነካክሳሉ፣ ሲፈልጉ ጠባቂዎች ነን እኛ ያልነው ነገር ብቻ ነው መሆን ያለበት ይላሉ። ሲፈልጉ እኛን ብቻ አዳምጡን ይላሉ። ሲፈልጉ መግደልም ማዳንም የምንችለው እኛ ነን ይላሉ። ግን አይደለም ወገኖች፣ መግደልም ማዳንም የሚቻለው በእግዚአብሔር ነው። መግደልም ማዳንም የሚቻለው እሱና እሱ ብቻ ነው፣ እግዚአብሔር ብቻ ነው። ስለዚህ እግዚአብሔር ከተማን ካልጠበቀ አለ ዳዊት፣ ጠባቂ በከንቱ ይተጋላል። አዎ ንጉሥ ዳዊት የእግዚአብሔርን ጥበቃ የተረዳ ነበረ፣ ያወቀ ነበረ። የኔ ሎሌዎች የኔ ወታደሮች በከንቱ ነው የሚደክሙት አንተ ካልጠበክ ብሎ በእግዚአብሔር ይመካ ነበረ ዳዊት። በእግዚአብሔር ይመካ ነበር ወገኖቼ። ዛሬ ባለስልጣኖች በእግዚአብሔር ቢመኩ አገራቸው አትደፈርም ነበረች። እግዚአብሔርን ቢያመልኩ እግዚአብሔር ይጠብቅ ነበር ከተማቸውን፣ ሕዝባቸውን። ስለዚህ ሰው በራሱ እንዳይመካ በእግዚአብሔር እንዲመካ የሚነግረን ኃይለ ቃል ነው። እስራኤልን የሚጠብቅ አያንቀላፋም ተብሎም ተጽፏል። እዚሁ ኃይለ ቃል ላይ ነው። እስራኤልን የሚጠብቅ አያንቀላፋም፣ አያንቀላፋም እግዚአብሔር ወገኖቼ። አዎ በእግዚአብሔር እጅ መዳፍ ላይ ነው ዓለም ያለችው። ኃጢአታችን ስለበዛ ወገኖቼ በእግዚአብሔር ሚዛን ውስጥ ነው ዓለም ያለችው። በእግዚአብሔር መዳፍ ውስጥ ነው ያለችው። ስለዚህ ጠባቂዎች ከተማን እግዚአብሔር ካልጠበቀ ጠባቂዎች በከንቱ ይደክማሉ፣ ይለፋሉ፣ በከንቱ ይተጋሉ። አዎ ጥበቃቸው በእግዚአብሔር ላይ የተመረኮዘ መሆን አለበት። አዎ የእኛ መሳሪያ ከንቱ ነው። የእኛ ትጋት ከንቱ ነው። የእኛ ጀግንነት ከንቱ ነው። ጀግና ተብሎ እስከ መጨረሻው የዘለቀ የለም በዓለም ውስጥ ወገኖቼ። በዓለም ውስጥ እገሌ ጀግና ነው ተብሎ እስከ ዘላለም ድረስ የኖረ የለም። አዎ ጀግኖች ነበሩ፣ አለፉ ነው። ጀግኖች ነበሩ፣ ሞቱ ነው። አዎ እግዚአብሔር ግን ዘላለማዊ ነው።
ዘላለማዊ አምላክ ነው። አዎ፣ እና ስለዚህ በከንቱ ይደክማሉ ሰዎች እና ኃይላቸው እግዚአብሔር እንደሆነ ጠባቂያቸው እግዚአብሔር እንደሆነ ሊረዱ ይገባል። አሁንም ነቢየ እግዚአብሔር የእግዚአብሔርን ጥበቃ ያወቀ እግዚአብሔርን እረኝነት ያወቀ እግዚአብሔር እረኛዬ ነው የሚያሳጣኝ የለም ብሏል። በመዝሙር 22 ቁጥር 1 ላይ እግዚአብሔር እረኛዬ ነው ጠባቂዬ ነው የሚያሳጣኝ የለም አለ። አያችሁ ወገኖቼ፣ እግዚአብሔርን ከተመረኮዛችሁ ጠባቂያችሁ እሱ ነው፣ እረኛችሁ እሱ ነው። የሚያሳጣን የለም፣ የሚያሳጣን የለም ወገኖቼ። እንኳን ወገኖቼ በምድር ያለውን የሚያልፈውን ገና ሰማያዊቷን ኢየሩሳሌም ሊሰጠን ሊያወርሰን ዝግጁ እኮ ነው እግዚአብሔር። እንኳን በምድር ያለውን የሚያልፈውን የሚቀረውን የሚበሰብሰውን የሚፈርሰውን ጥለነው የምንሄደውን መንግስቱን አዎ ሊያወርሰን እግዚአብሔር ዝግጁ ነው። ስለዚህ እግዚአብሔር አለ ነቢየ እግዚአብሔር ቅዱስ ዳዊት እግዚአብሔር እረኛዬ ነው የሚያሳጣኝም የለም። እንዲህ ብላችሁ ጸልዩ ወገኖቼ፣ አንተ እረኛዬ ነህ በሉት እግዚአብሔር። አዎ መግቦቱ ጥበቃው ይሄ ነው። አንተ እረኛዬ ነህ የምታሳጣኝ የለም። አንተ ጠባቂዬ ነህ የምታሳጣኝ የለም። አንተ መጋቢዬ አንተ ነህ የምታሳጣኝ የለም ብላችሁ ጸልዩ፣ ለምኑ እግዚአብሔርን ወገኖቼ። ይህንን ነው የምናየው። መዝሙር 22 ቁጥር 1 ላይ የምናገኘው ኃይለ ቃል ነው። ሌላው ዮሴፍን እንደ መንጋ የምትመራ የእስራኤል ጠባቂ ሆይ አድምጥ ይላል ነቢየ እግዚአብሔር ቅዱስ ዳዊት መዝሙር 79 ቁጥር 1 ላይ ዮሴፍን እንደ መንጋ የምትመራ እንደ መንጋ የምትመራ የምታሰማራ ማለት ነው። የእስራኤል ጠባቂ ሆይ አድምጥ ይላል። ሌላው ወገኖቼ ነቢየ እግዚአብሔር ቅዱስ ዳዊት አሁንም ይነግረናል። መዝሙር 46 ቁጥር 8 ላይ ለምድርም ዝናብን ያዘንባል፣ ለምድርም ዝናብን ያዘጋጃል፣ ሳርን በተራሮች ላይ ያበቅላል፣ ለምለሙንም ለሰው ልጆች ጥቅም ለሚጠሩት ለቁራዎች ጫጩቶች ለእንስሳዎችም ምግባቸውን ይሰጣል ብሎ ነቢየ እግዚአብሔር ቅዱስ ዳዊት ስለ እግዚአብሔር መግቦት ስለ እግዚአብሔር ሀልዎት ይነግረናል። ልብ በሉ። ለምድርም ዝናብን ያዘጋጃል አለ። ለምድር ምድር እንድትረሰርስ ምድር ጠል እንድታገኝ የዘሩባት እንድታበቅል የተከሉባት እንድታጸድቅ ለፍጥረት ሁሉ ለሰው ልጅ ብቻ አይደለም ወገኖቼ፣ እንስሳት ሁሉ አዎ አንተን ተስፋ ያደርጋሉ አይደል ያለው? አዎ ወኩሉ ይሴፈው ኪያከ ሁሉ አንተን ተስፋ ያደርጋል። አዎ ወመኑ መሐሪ ዘከማከ ወኩሉ ይሴፈው ኪያከ። አዎ ትናንት የተዘመረው በቤተ ክርስቲያናችን በዕለተ ሰንበት አዎ እንዳንተ ያለ መሐሪ ማን ነው? ይቅር ባይ ማን ነው? ብሎ ነቢየ እግዚአብሔር ቅዱስ ዳዊት የዘመረው ዝማሬ ነው። እንዳንተ ያለ መሐሪ ማን ነው? ይቅር ባይ ማን ነው? እንዳንተ ያለ ሩህሩህ ማን ነው? ቸር ማን ነው? ጠባቂ ማን ነው? እያለ ነቢየ እግዚአብሔር። ምክንያቱም ፍጥረት ሁሉ አንተን ተስፋ ያደርጋል አለ። ምድር ሁሉ ተስፋ ታደርገዋለች። አዎ ዝናብ እንድታገኝ ተስፋ ታደርጋለች ወገኖቼ። እና ስለዚህ በምድር ዝናብን ያዘጋጃል አለ። ሳርን በተራሮች ላይ ያበቅላል። አዎ ምድር ትለመልማለች አለ። አዎ ልምላሜ ትሰጣለች፣ ያበቅላል። ለምለሙንም ለሰው ልጆች ጥቅም ለሚጠሩት ለቁራዎች፣ ጫጩቶች፣ ለእንስሶችም ምግባቸውን ይሰጣል ይላል። ስለዚህ ነቢየ እግዚአብሔር ቅዱስ ዳዊት ወገኖቼ እግዚአብሔርን ያደንቃል፣ ያመሰግናል። መግቦቱን፣ ሀልዎቱን፣ ዘላለማዊ መግቦቱን፣ ዘላለማዊ ጥበቃውን ይገልጽልናል ማለት ነው። ስለዚህ እንግዲህ አምላካችን ልዑል እግዚአብሔር ጌታችን መድኃኒታችን ኢየሱስ ክርስቶስም በመዋዕለ ሥጋዌው የሰው ልጆች ሁሉ መጨነቅ እንደሌለባቸው፣ ጭንቀት ምንም አንድ ሰው ተጨንቆ በቁመቱ ቁመት መጨመር አይችልም። አንዲቷን ጸጉራችሁ ነጯን ጥቁር ማድረግ ጥቁሯንም ነጭ ማድረግ ስልጣን የላችሁም፣ ስልጣኑ የኔ ነው ብሎ መድኃኒታችን ኢየሱስ ክርስቶስም ተናግሯል። ስለዚህ በማቴዎስ ወንጌል ምዕራፍ 10 ቁጥር 29 ላይም ሁለት ድንቢጦች በ5 ሳንቲም ይሸጡ የለምን? ከነርሱም አለ አንዲቱ ያላባታችሁ ፈቃድ ወደ ምድር አትወድቅም። ያላባታችሁ ፈቃድ፣ ያለ እግዚአብሔር ፈቃድ ወገኖቼ፣ አዎ አንዲት አትወድቅም ብሏል። ለምን አትጠፉም ማለት ነው። በእግዚአብሔር ምሳሌ በእግዚአብሔር አርአያ የተፈጠረ የሰው ልጅ አዎ በእነዚህ እንኳን እንደዚህ የሚደረግላቸው ከሆነ ከነርሱ አንዲቱ ለአባታችሁ ፈቃድ ያለ አባታችሁ ፈቃድ ያለ አባታችን ያለ እግዚአብሔር ፈቃድ ማለት ነው ወደ ምድር አትወድቅም። እኛ የሰው ልጆች ግን እግዚአብሔርን ተስፋ አድርገን እግዚአብሔር አምላካችን መጋቢያችን እንደሆነ ጥበቃው ለዘላለም እንደሆነ የምንረዳበት ሐሳብ ነውና ስለዚህ በዚህ መረዳት ያስፈልጋል። አምላካችን ልዑል እግዚአብሔር የመከረን የገሰጸን ያስተማረን ልዑል እግዚአብሔር ስሙ ለዘላለሙ የተመሰገነ ይሁን። እንግዲህ መጽሐፍ ቅዱስ ጥናት ነው እየተማርን ያለነው። ሁላችንም እንድናቅ እንድናነብ ያስፈልጋል። እንግዲህ እንድናነብ ነው ዋናው ትልቁ ነገር። እንድናነብ ነው የሚጋብዘን። ሁላችንም አንባቢዎች እንድንሆን ትጎች እንድንሆን የሚጋብዘን ነው። ሁላችሁም እንግዲህ እንድታነቡ እንጋብዛለን። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። መጽሐፍ ቅዱስ ለማጥናት ምን ማድረግ እንዳለብን ደግሞ እናያለን። መጽሐፍ ቅዱስ እንዴት ማጥናት አለብን? እንዴት ነው ማንበብ ያለብን? መጽሐፍ ቅዱስን ለመከታተል ወይም መጽሐፍ ቅዱስን ጥናት ለመማር መጽሐፍ ቅዱስን ለማጥናት፣ መጽሐፍ ቅዱስ ታሪክን ለመማር እንዴት ማንበብ አለብን? ምንድን ነው መሆን ያለብን? እንዴት ነው መሆን ያለብን የሚለውን በሁለት ከፍለን የተወሰኑ ነጥቦች ደግሞ እንማማራለን ማለት ነው። እነዚህ ነጥቦች በሁለት ስናየው አፋዊ ዝግጅትና የውስጥ ዝግጅት ብለን በሁለት ውሳጣዊና አፋዊ ዝግጅት ብለን በሁለት ነገሮች እናያለን ማለት ነው። እንግዲህ የአፋዊ ማለት የግል ዝግጅት ሊሆን ወይም ውጫዊ የምንለው ማለት ነው። ውሳጣዊ ማለት ደግሞ የውስጥ ዝግጅት ማድረግ አለብን ማለት ነው። እነዚህን ነጥቦች እናያለን። አፋዊና ውሳጣዊ ብለን በሁለት ከፍለን ባለን ቀጣይ ትምህርት እንማማራለን ማለት ነው። ስለዚህ መጽሐፍ ቅዱስ እንዴት እናጠናለን፣ እንዴት እናነባለን የሚለውን በሁለት በአፋዊ ዝግጅትና በውሳጣዊ ዝግጅት። አፋዊ ዝግጅት ምንድን ነው? አዎ፣ ውጫዊ ዝግጅት ለምሳሌ እንዴት ምንድን ነው መዘጋጀት ያለብን የሚለውን፣ ውሳጣዊ ደግሞ ማለት ምንድን ነው የሚለውን እነዚህን ነጥቦች እያየን ወደ ውስጥ ወደ መጽሐፍ ቅዱስ ጥናት እየገባን ነው። እነዚህን እያየን እንሄዳለን ማለት ነው። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። በያላችሁበት ሰላማችሁን ያብዛ፣ በያላችሁበት ይጠብቃችሁ። ሀገራችንን አሁንም ሰላም ያድርግልን። አሜን።